በ5 ዓመታት ውስጥ በኢትዮጵያ የነዳጅ ዋጋ ምን ያህል ጨመረ? ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ አዳዲስ ወቅታዊና ጠቃሚ በሆኑ መረጃዎች ተመልሰናል። አብራችሁን ቆዩ። ባለፉት 5 ዓመታት የነዳጅ ዋጋ በኢትዮጵያ ከፍተኛ ጭማሪ አሳይቷል። መንግስት በየወሩ መጀመሪያ ላይ በአገሪቱ የሚኖረውን የነዳጅ መሸጫ ዋጋን ይፋ ያደርጋል። ይህ ተመንም አንዳንድ ጊዜ በከፍተኛ ሁኔታ ጭማሪ ሲያሳይ፣ ሌላ ጊዜ ደግሞ ባለበት ሲቀጥል የቆየ ሲሆን ነገር ግን እስካሁን የመቀነስ ሁኔታን ሲያሳይ አልታየም። ለዚህም የተለያዩ ምክንያቶች ይጠቀሳሉ። አሁንም በጥር ወር የነበረው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ባለፉት ዓመታት በአገሪቱ የታየው የነዳጅ ዋጋ ጭማሪ ከፍተኛ መሆኑ በሁሉም ምርትና አገልግሎቶች ላይ ተንጸባርቋል። ጥቂት ወደ ኋላ መለስ ብንል ከ5 ዓመት በፊት በኢትዮጵያ ውስጥ 100 ብር በ4 ሊትር ቤንዚን ይገዛ ነበር። እንዲያውም መልስ ነበረው። ያኔ በ100 ብር 5 ሊትር ናፍጣ አሊያም ነጭ ጋዝ ተሸምቷል። ዛሬ 100 ብር መግዛት የሚችለው 1 ሊትር ናፍጣ ወይም ነጭ ጋዝን ብቻ ነው። 1 ሊትር ቤንዚን ለመግዛት ከ100 ብር በላይ ያስፈልጋል። በዚህ ስሌት የነዳጅ ዋጋ በ5 ዓመታት ውስጥ ከ360% በላይ አሻቅቧል። በእነዚህ ዓመታት በዓለም ዙሪያ የነዳጅ ዋጋ ላይ ቀጥተኛ ተጽዕኖ ያሳረፉ ለውጦች ተከስተዋል። ለአብነት በዓለም የነዳጅ ገበያ 11% ድርሻ ያላት ሩሲያ ከዩክሬን ጋር ጦርነት ውስጥ ገብታለች። የዓለምን የድፍድፍ ነዳጅ አቅርቦትን 40% ድርሻ የሚይዙት የኦፔክ ፕላስ የነዳጅ ላኪ ሀገራት ህብረት ምርታቸውን በ2% ቀንሰዋል። ሆኖም እነዚህ ሁሉ ምክንያቶች በዓለም ዙሪያ የነዳጅ ዋጋ ላይ ያስከተሉት መጠነኛ የዋጋ ለውጥ ነው። ታዲያ በኢትዮጵያ የነዳጅ ዋጋ ይህን ያህል ለምን ጨመረ? ከዚያ በፊት ይህንን ጥያቄ እንመልስ። ለመሆኑ ባለፉት 5 ዓመታት የነዳጅ ምርቶች ዋጋ ከየት ተነስቶ የት ደረሰ? በኢትዮጵያ የነዳጅ ዋጋ ከ2013 እስከ 2017 ያለውን እንመልከት። በኢትዮጵያ ባለፉት 5 ዓመት የነበረው የነዳጅ ዋጋ ምርቶች ተደጋጋሚ ለውጥ የተደረገበት ነው። በ2013 ከ5 ዓመት በፊት ጥቅምት 1 2013 ዓመተ ምህረት የቀድሞ የንግድና ኢንዱስትሪ ሚኒስቴር በነዳጅ ዋጋ ላይ ጭማሪ ማድረጉን አስታውቆ ነበር። በወቅቱ 1 ሊትር ቤንዚን 21 ብር ከ87 ሳንቲም፣ ናፍጣና ነጭ ጋዝ ደግሞ 19 ብር ከ9 ሳንቲም እንዲሸጥ ተወስኗል። በተመሳሳይ ዓመት የካቲት መጨረሻ ላይ ይኸው መስሪያ ቤት ሌላ የዋጋ ለውጥ አድርጎ ቤንዚን በሊትር ከጥቅምት ወር ዋጋው በ3 ብር ከ99 ሳንቲም ወይም በ18% በመጨመር 25 ብር ከ86 ሳንቲም ሆኗል። የ1 ሊትር ናፍጣ እና ነጭ ጋዝ ዋጋ ደግሞ ከ19 ብር ከ9 ሳንቲም ከፍ ብሏል። የ3 ብር ከ28 ሳንቲም ወይም የ16% ጭማሪ ማለት ነው። 2014 ስያሜውን የንግድና ቀጠናዊ ትስስር ወደሚል የቀየረው መስሪያ ቤት በ2014 ህዳር ወር ላይ ባደረገው ለውጥ የ1 ሊትር ቤንዚን ዋጋ ቀድሞ ከነበረው ዓመት የ5 ብር ከ88 ሳንቲም ወይም 22% ጭማሪ አድርጓል። በዚህም 1 ሊትር ቤንዚን ወደ 31 ብር ከ74 ሳንቲም አሻቅቧል። ናፍጣና ነጭ ጋዝ እያንዳንዳቸው በሊትር ወደ 28 ብር ከ94 ሳንቲም ከፍ ብለው የ5 ብር ከ76 ሳንቲም ወይም 24% ጭማሪ አሳይተዋል። በ2014 ሰኔ ወር ሚኒስትሩ ሌላ ጭማሪ አድርጓል። ይህ ወቅት የኢትዮጵያ መንግስት ለነዳጅ ምርቶች ሲያደርግ የነበረው ድጎማ መቀነስ የጀመረበት ነው። በዚህም ሳቢያ የነዳጅ ምርቶች ላይ ከ50% የዋጋ ጭማሪ አሳይቷል። ይህም በዚያው ዓመት ህዳር ወር ላይ ሲሸጥበት ከነበረው የ50% ጭማሪ የታየበት ነው። በሌላ አገላለጽ ከአንድ ዓመት በፊት ወይም በ2013 2 ሊትር ቤንዚን መግዛት የሚችል ገንዘብ በዚያ ዓመት ወይም ደግሞ በ2014 1 ሊትር ከመግዛት አይዘልም ነበር። በነጭ ጋዝና በናፍጣ ላይ የታየው ጭማሪም ከቤንዚን ከፍ ያለ ነው። በዚያው ዓመት ከነበሩበት ዋጋ 55% ጭማሪ ታይቶባቸዋል። የነዳጅ ዋጋ ለምን ጨመረ? የውጭ ምንዛሬ ለውጥና የነዳጅ ድጎማ መቀነስ ለዋጋው መጨመር ዋነኛ ምክንያቶች እንደሆኑ በዩናይትድ ኪንግደም የሚገኙ የምጣኔ ሀብት ባለሙያ ዶክተር አብዱል መናን መሐመድ ይናገራሉ። የሩሲያና ዩክሬን ጦርነት በተቀሰቀሰበት ወቅት ነዳጅ ዋጋ ጭማሪ ታይቶበታል። ከዚያ በኋላ ግን ብዙም የዋጋ መለዋወጥ አልመጣም። ስለዚህ በኢትዮጵያ የነዳጅ ዋጋ የጨመረበት መሰረታዊ ምክንያት የውጭ ምንዛሬ ለውጥ ነው ይላሉ። ሌላኛው ምክንያት ደግሞ መንግስት ለነዳጅ ሲያደርግ የነበረው ድጎማ መነሳት ነው። የኢትዮጵያ መንግስት በጥቂት ዓመታት ውስጥ የነዳጅን ለመደጎም ከ1 ሚሊዮን ብር በላይ ወጪን ማድረጉን ጠቅላይ ሚኒስትር አብይ አህመድ ከ3 ዓመት በፊት በተወካዮች ምክር ቤት ውስጥ ተናግረው ነበር። ይህ ድጎማ ዓላማውን እየሳተ እንደሆነ በመግለጽም ስርዓት እንደሚበጅለት አንስተዋል። ከዚያም በኋላ መንግስት የነዳጅ ድጎማን ቀስ በቀስ ማንሳት በመጀመሩ የነዳጅ ዋጋ እየጨመረ ይገኛል። ዶክተር አብዱል መናን የድጎማው መነሳት መንግስትን ከከፍተኛ ወጪ እንደሚያድነው ይናገራሉ። በተቃራኒው ጫናው በቀጥታ ወደ ዜጎች ይወርዳል። ሸማቾች የነዳጅ ዋጋን ሙሉ በሙሉ እንዲሸፍኑ ያደርጋል። በዚህ ሂደት ዜጎች ይጎዳሉ፣ ምንም ጥርጥር የለውም የሚሉት ባለሙያው ኢኮኖሚያቸው የጠነከረ፣ ገቢያቸው ጥሩ የሆነ ዜጎች ያሉበት ሀገር ላይ የድጎማ መነሳትን መቋቋም ይችላሉ። እኛ ጋር ኢኮኖሚው ተቀዛቅዟል፣ የግጭት ጉዳይ አለ፣ የዋጋ ግሽበቱ በጣም ትልቅ ነው። በዚያ ሁኔታ ውስጥ መንግስት የሚያደርገውን ድጋፍ ሲያነሳ ነገሩን በጣም ከባድ ያደርገዋል ሲሉ አክለዋል። ስለዚህ የነዳጅ ድጎማው እየተነሳ ያለበት ጊዜ ትክክል እንዳልሆነ ያምናሉ። ሌላው እንደ IMF እና የዓለም ባንክ ያሉ ተቋማት የመንግስት ድጎማ እንደማይደግፉ ባለሙያው ያነሳሉ። እንደ ሴፍቲኔት ያሉ ለድሆች የሚሰጥ ካልሆነ በስተቀር ኤሌክትሪክ ወይም ነዳጅ ላይ የሚደረግ ድጎማን በፍጹም አይደግፉትም። ማንም ሰው በአቅሙ ይግዛ የሚሉ ናቸው ሲሉ ያስረዳሉ። ከዚህ ሁሉ በላይ ትልቁ ጥያቄ ያለው የሀገሪቱ ኢኮኖሚ ላይ ነው። ትልቁ ጥያቄ ብራችን በዚህ ደረጃ እንዴት ወደቀ የሚለው ነው። ብራችን በዚህ ደረጃ ባይወድቅ ኖሮ ነዳጅን በዚህ ደረጃ ውድ አይሆንም ነበር። ለብር መውደቅ ዋነኛ ምክንያቱ ደግሞ የኢትዮጵያ መንግስት በገፍ ያተመው ብር ነው ይሄን ሁሉ ችግር ይዞ የመጣው ይላሉ። በሌላ መረጃችን የትራምፕ ጥቃት ኢላማ የሆነው ኢትዮጵያውያን ስደተኞች የሚመለምለው አይኤስ በሶማሊያ። በሰሜን ምስራቅ ሶማሊያ ተራሮች ውስጥ የመሸጉትንና በአፍሪካ ውስጥ የእስላማዊ መንግስት አይኤስ ቡድን ማዕከል የሆኑት ታጣቂዎች ማደንና መውጋት ከባድ ስራ ሊሆን ይችላል። ነገር ግን በተለመደው የዶናልድ ትራምፕ ዘይቤ አዲሱ የአሜሪካ ፕሬዝዳንት ባለፈው ቅዳሜና እሁድ በአካባቢው የአየር ጥቃት እንዲፈጸም ካዘዙ በኋላ በማህበራዊ ሚዲያ አታመልጡንም፣ እንገላችኋለንም ሲሉ ለጥፈዋል። ትራምፕ ስልጣናቸውን ከተረከቡ 2 ሳምንት ባልሞላ ጊዜ ውስጥ በሶማሊያ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶችን አቀነባባሪ እና ሌሎች ታጣቂዎች ላይ ያነጣጠረው ጥቃት ወይም ታጣቂዎች የሚኖርባቸውን ዋሻዎች ማውደሙን፣ በምንም መልኩ በንጹሃን ሰዎች ላይ ጉዳት ሳይደርስ ብዙ አሸባሪዎችን መግደሉን ተናግረዋል። ባይደን እና ጓደኞቹ ስራውን ለመጨረስ በፍጥነት እርምጃ አልወሰዱም፣ እኔ ግን ያንን አደረግኩ ሲሉ የቀድሞ ፕሬዝዳንት ያልቻሉትን እሳቸው ማሳካታቸውን በኩራት ገልጸዋል። በአዲሱ አስተዳደር የአሜሪካው የመጀመሪያው ትልቅ ወታደራዊ ዘመቻ ሶማሊያ ኢላማ መሆኗ አሜሪካ ችላ ልትላቸው ማቀዷ ያሰጋቸው ሶማሊያንን ያስገረመ ነበር። ምንም እንኳን በጆ ባይደን ቢቀለበስም በትራምፕ የመጀመሪያ ስልጣን ዘመን 700 የሚጠጉ አሜሪካ ወታደሮች ሶማሊያን ለቀው መውጣታቸው ይታወሳል። የሶማሊያ መንግስት በቅርቡ አንድ የወትዋች ሎቢ ቡድን መቅጠሩ ነገሩ ምን ያህል አሳሳቢ እንደሆነ አመልካች ነው። መሰረቱን ዋሽንግተን ያደረገው የሎቢ ድርጅት ከሶማሊያ መንግስት ጋር ያደረገው በአመት የ600,000 ዶላር ክፍያ ስምምነት ነው። በባይደን የስልጣን ዘመን በሶማሊያ የሚገኙ አሜሪካውያን ወታደሮች ልዩ ዘመቻ ያካሂዱ ነበር። ዋነኛ የሶማሊያ ጦር አባላትን ማሰልጠንና መደበኛ የአየር ጥቃትም ይፈጽሙ ነበር። ከአየር ጥቃቱ አንድ ቀን ቀደም ብሎ ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ከዋሽንግተን ፖስት ጋዜጣ ጋር ባደረጉት ቃለ ምልልስ አሜሪካ ልዩ ኃይላችንን በማሰልጠን ላይ የሚገኙትን አሜሪካውያንን አማካሪዎች እንዳታስወጣ ሲሉ ተማጽነዋል። ከጥቃቱ በኋላ በፕሬዝዳንቱ ጽህፈት ቤት የኤክስ ገጽ ላይ የወጣው ጽሁፍ ዩናይትድ ስቴትስ ዓለም አቀፍ ሽብርተኝነትን በመዋጋት ረገድ ያላትን ያልተቋረጠ ድጋፍ እውቅና በመስጠት በፕሬዝዳንት ዶናልድ ትራምፕ ወሳኝ አመራር ያለውን ቀጣይነት በደስታ ተቀብሏል። ነገር ግን የአየር ድብደባ በመሬት ካሉት ወታደሮች የተለየ ነውና ትራምፕ በመጀመሪያ የስልጣን ዘመናቸው የአየር ላይ ጥቃትን አላቆሙም፣ እንዲያውም ወደ 400 ያህል ከፍ አድርጓቸዋል። ተቀማጭነቱን ናይሮቢ ያደረገው ሳሃን የተባለው የምርምር ተቋም አማካሪ ማት ብራይደን ጥቃቱ የአሜሪካ መንግስት በሶማሊያ የሚያደርገውን ወታደራዊ ተሳትፎ ያጠናክራል ማለት አይደለም ብለዋል። በአፍሪካ ጉዳዮች ላይ መሪነት ቦታ እንደሚይዙ የሚጠበቁት በርካታ የአሜሪካ ባለስልጣናት የሶማሊያ ፌዴራል መንግስት ታማኝ አጋር እንደሆነ አይገነዘቡም። በቅርብ ዓመታት ውስጥ የሚሰጠውን ከፍተኛ የደህንነት ድጋፍ በጣም አነስተኛ በሆነ ውጤት ላይ በጥልቅ ይተቻሉ። የፑንትላንድ የጸረ ሽብርተኝነት አካሄድ ባለፈው ዓመት መጋቢት ወር ላይ ግንኙነቷን ካቋረጠችው የሶማሊያ ማዕከላዊ መንግስት ከተወሰደ የተለየ ነው። አሜሪካን እና ቱርክን የመሳሰሉትን ዓለም አቀፋዊ ኃይሎችን እንዲሁም ከአፍሪካ ህብረት ወታደሮች በሚሰጥ ድጋፍ ላይ ጥገኛ ያልሆነና በራሱ የሚንቀሳቀስ ሲሆን ከእነዚህ ውስጥ 12,000 የሚጠጉት እዚያው ሶማሊያ ውስጥ ይገኛል። የፑንትላንድ የጸጥታ ማስተባበሪያ ጽህፈት ቤት ኃላፊ ሙሐመድ ሙባረክ እንዳመለከቱት ከሰሜን ምስራቅ የተውጣጡ ወታደሮች ከአይኤስ ጋር ሲዋጉ የቆዩት ከጥቂት እርዳታና ድጋፍ ጋር ነው። በመሬት ላይ እየተጋደልን እና እየሞትን ሳለ ለአየር ጥቃቱ ብዙ እውቅና መስጠት ፍትሃዊ አይደለም ብለዋል ሙባረክ። ቀሪው ዓለም ምንም ቢሰራ እኛ የምንዋጋው አይኤስን ነው። ይህ ዓለም አቀፍ ችግር ነው ይላሉ። ከኬንያ፣ ከኢትዮጵያ ጋር ከተባበሩት አረብ ኤሚሬቶች በስተቀር ብዙ ድጋፍ ያደረገልን የለም። አሜሪካኖች ከአንድ በላይ የአየር ጥቃት ይፈጽሙ እንደሆነ አላውቅም ሲሉ ያክላሉ። ፑንትላንድ ባለፈው ዓመት ሙሉ በሙሉ ሂላክ ወይም መብረቅ የተሰኘውን የማጥቃት ዘመቻዋን ከጀመረች በኋላ ኃይሏ 48 ዋሻዎችን እና የአይኤስ መከላከያዎችን እናም በርካታ ሰው አልባ አውሮፕላኖችን እና ፈንጂዎችን ማውደሟን ተናግራለች። ምንም እንኳን አይኤስ በሶማሊያ ለ10 ዓመታት ያህል ሲንቀሳቀስ የቆየ ቢሆንም የሀገሪቱን ሰፊ ክፍል የሚቆጣጠረውና የአልቃይዳ በጣም ስኬታማ አጋር ተብሎ ከተገለጸው አልሸባብ እስላማዊ ቡድን ያነሰ ስጋት ፈጥሯል። ይሁን እንጂ ከቅርብ ጊዜ ወዲህ አይኤስ በአገር ውስጥ፣ በክልላዊና በዓለም አቀፍ ደረጃ የበለጠ ጉልህ እየሆነ መጥቷል። የፑንትላንድ ባለስልጣናት ስማቸው ያልተገለጸ የአሜሪካ ባለስልጣናት የአይኤስ ሶማሊያ መሪ ባለብርቱካንማ ጢሙና መነጽር ለባሹ አብዱልቃድር ሙሚን አሁን የአይኤስ ዓለም አቀፋዊ ኃይል ነው ይላሉ። አንዳንድ ሪፖርቶች ባለፈው ግንቦት አሜሪካ ባደረገው የአየር ጥቃት መገደሉን ቢጠቁሙም ነገር ግን እስካሁን ማረጋገጫ አልተገኘም። ሙሚን የአይኤስ መሪ ሆነም አልሆነም፣ በህይወት ኖረም ሞተም አይኤስ ሶማሊያ ለውጭ ሀገራት አሳሳቢ እየሆነ መጥቷል። ትራምፕ እንዳሉት በዋሻ ውስጥ ተደብቀው ያገኘኋቸው እነዚህ ገዳዮች አሜሪካንና አጋሮቻችንን አስፈራርተዋል። በዋሽንግተን ዲሲ የአሜሪካ ዩኒቨርሲቲ የፖሊሲ ጸረ ሽብር ማዕከል ዳይሬክተር ትሪሺያን ባኮን እንዳሉት አይኤስ ሶማሊያ በእስላማዊ መንግስት አውታረ መረብ ውስጥ በተለይም በአፍሪካ ውስጥ እንዲሁም ከአህጉሪቱ ባሻገር ብዙ ኃላፊነቶችን ወስዷል ብለዋል። የአይኤስ ቅርንጫፎች በአህጉሪቱ ከሞዛምቢክ እስከ ማሊ፣ ከዲሞክራቲክ ሪፐብሊክ ኮንጎ እስከ ናይጄሪያ እየሰሩ ባሉበት አይኤስ ሶማሊያ እንደ ወሳኝ ማዕከል ሆኖ ያገለግላል። ባኮን አይኤስ ሶማሊያ ከአፍሪካም አልፎ እንደሚመለከት አስጠንቅቀዋል። ዩናይትድ ስቴትስን ጨምሮ በምዕራቡ ዓለም የአይኤስ ጥቃቶችን ለማመቻቸትና አስተዋጽኦ ለማድረግ ተመቻችቶ ተቀምጧል። በምዕራቡ ዓለምም ጥቃቶችን ለማነሳሳት ይፈልጋል ይላሉ። ዓለም አቀፍ አጋሮች ፑንትላንድ በቡድኑ ላይ ለምታደርገው ጥረት የበለጠ ድጋፍ ማድረግ አለባቸው። ብራይደን አይኤስ በየመን ቀይ ባህርን አቋርጠው በኢራን የሚደገፉ የሁቲ አማጽያን ጋር ሊመሳጠር እንደሚችልም ይናገራሉ። እንደ አልሸባብ ሁሉ አይኤስ ሶማሊያን በየመን ከሚገኙት የሁቲዎች የጦር መሳሪያና ማሰልጠኛ አግኝቷል። ይህም ለአሜሪካ መንግስትና አጋሮቹ ስጋት ነው ብለዋል። ቁጥራቸው እየጨመረ የመጣ የውጭ ሀገር ተዋጊዎች ቡድኑን ለመቀላቀል አይኤስ በቁጥር እና ያለው ጥንካሬ እንዲያጎለብት አድርገውታል። የአይኤስ ሶማሊያ ምልምል ዋና ምንጭ በፑንትላንድ የወደብ ከተማ ቦሳሶ ባህር አቋርጠው ወደ ውጭ ሀገር ለመሻገር ተስፋ የሰነቁ ኢትዮጵያውያን ስደተኞች ናቸው ተብሎ ይታሰባል። አይኤስ በባህረ ሰላጤው ሀገራት የሚያገኙት የተሻለ ከፍተኛ ክፍያ የሚያቀርብላቸው ሲሆን የቡድኑ ከፍተኛ አዛዦች ኢትዮጵያውያን እንደሆኑ ባለሙያዎች ይናገራሉ። አይኤስ ሶማሊያ ውስጥ ከ80% እና ከዛም በላይ የሚሆኑ የውጭ ተዋጊዎች መሆናቸው ገምግመዋል። አብዛኛው ከሰሜን አፍሪካ፣ ከኢትዮጵያ፣ ከታንዛኒያ እና ከመካከለኛው ምስራቅ የመጡ ተዋጊዎች ናቸው ብለዋል አቶ ሙባረክ። ባለፈው ጥቅምት ወር የአሜሪካ አፍሪካ እዝ ኃላፊ ማይክል ላንግሌ አይኤስ በሰሜናዊ ሶማሊያ በአንድ ዓመት ውስጥ በሁለት እጥፍ ያደገ መስሏቸው እንደነበር ተናግረዋል። ቡድኑ በታህሳስ ወር ፑንትላንድ ባሪ ግዛት ውስጥ የሚገኘው የጦር ሰፈር በመምታት ካካሄዳቸው እጅግ የተራቀቁ ጥቃቶች መካከል አንዱን ፈጽሟል። ቡድኑ አንድም ሶማሊያዊ በጥቃቱ አልተሳተፈም ሲል መግለጫ አውጥቷል። 12ቱ አጥቂዎች ከሰባት ሀገራት ማለትም ከታንዛኒያ፣ ከአልጄሪያ፣ ከሞሮኮ፣ ሊቢያ፣ ቱኒዚያ፣ የመን እና ኢትዮጵያ የመጡ ናቸው። እንቅስቃሴው ገንዘብ በማሰባሰብ ረገድም የበለጠ ውጤታማ እየሆነ መጥቷል። የአሜሪካ፣ የተባበሩት መንግስታትና የሶማሊያ ባለሙያዎች የአይኤስን የፋይናንስ መሰረት ቁልፍ አካል የሆነው በፑንትላንድ ውስጥ የሚገኝ ሲሆን በአፍሪካና ከዚያም ባሻገር ላሉ የቡድን ቅርንጫፎች የገንዘብና እውቀት ድጋፍ ይሰጣል። የአሜሪካ የግምጃ ቤት ውስጥ ሀብት ቁጥጥር ቢሮ እንዳስታወቀው አይኤስ ሶማሊያ በ2022 የመጀመሪያ አጋማሽ በአገር ውስጥ የንግድ ድርጅቶች ከውጭ የሚገቡ ምርቶች፣ አርብቶ እና አርሶ አደሮች ላይ ግብር በመጣል 2 ሚሊዮን ዶላር የሚጠጋ ገንዘብ መሰብሰቡን አስታውቋል። የፑንትላንድ ጦር ታጣቂዎቹን ማሳደዱ የሚሳካለት ከሆነ የአየር ድጋፍ ጠቃሚ ይሆናል። የአሜሪካው ጥቃት ብዙም ሳይቆይ የፑንትላንድ ፖሊስ የአይኤስ ሶማሊያ ገዳይ ቡድን መሪ አብዲራህማን ሺርዋ አው ሰይድ እጁን መስጠቱን ተናግሯል። ነገር ግን ባለሙያዎች በሶማሊያ ያሉትን የአይኤስ ህዋሶችን ለማደንና ሌሎች ቡድኖች እንዳይፈለፈሉ ለማቆም እንዲህ አይነት የአየር ጥቃት ተከታታይነት ያለው መሆን አለበት ይላሉ። አሜሪካና ያልተጠበቀው መሪዋ በሶማሊያ ሰሜናዊ ምስራቅ ተራሮች ላይ የቦምብ ድብደባ የመቀጠል ፍላጎት ይኖራቸው አይኖራቸው ግልጽ አይደለም። ውድ የኢትዮጵያ ዴይሊ ተመልካቾቻችን ለዛሬም ለእናንተ ይዘንላችሁ የቀረብነው ጠቃሚና አዳዲስ መረጃዎች እነዚህን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሱት ይህንን ቻናል subscribe፣ like እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘሁ።